ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዜናው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ ሊቨርፑል፣ ስለ ቼልሲ፣ ስለ አርሰናል እንዲሁም ስለ ሌሎች የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሰርጅ ናብሬ ከባየር ሙኒክ ጋር አዲስ ኮንትራት ለመፈራረም ተስማማ። ተጫዋቹ በመጪው ቀናት የረጅም ጊዜ ውል ሊፈራረም ነው። ከአንዳንድ የአውሮፓ ታላላቅ ክለቦች ፍላጎት ቢኖርም ናብሪ ሁል ጊዜ ግን ቅድሚያ የሚሰጠው ለባየር ሙኒክ ነው ሲል ዴቪድ ኦርንስቴን ተናግረዋል። ቶማስ ቱሄል የተለያዩ አይነት ተጫዋቾችንና ፕሮጀክቶችን ይፈልጋል። ለዚህም ነው በክርስቲያን ሮናልዶ ስምምነት ላይ የወሰነው። ክርስቲያኖ ሮናልዶ ከኤምኤልኤስ እና ከሳውዲ የቀረበለትን ጥያቄ ውድቅ አድርጓልም ተብሏል። ኤሪክ ቴንሃግ እየጠበቀው ነው ተብሏል። ትናንት በተደረገ የወዳጅነት ጨዋታ ማንቸስተር ዩናይትድ ከሜልቦርን ያደረጉትን ጨዋታ በማንቸስተር ዩናይትድ 4-1 አሸናፊነት ተጠናቋል። ሜልቦርን ቀዳሚዋን ጎል በኢኮኖሚዲስ አራተኛው ደቂቃ ላይ ማስቆጠር ችሎ ቢሆንም ማክቶሚናይ በ43፣ ማርሻል በ46፣ ራሽፎርድ በ78 እንዲሁም ሉክ ሃፖን በራሱ ጎል ላይ 90 ደቂቃ ላይ በማስቆጠር 4-1 ማሸነፍ ችሏል ማንቸስተር ዩናይትድ። ኤሪክ ቴንሃግ ማንቸስተር ዩናይትድን በመምራት ያደረጓቸውን ሁለት የቅድመ ውድድሮችን ጨዋታዎችንም ማሸነፍ ችለዋል። ሊቨርፑልን 4-0፣ ሜልቦርን 4-1። የማንቸስተር ዩናይትድ ቀጣይ የውድድር ጨዋታዎች ክሪስታል ፓላስ፣ አስቶን ቪላ፣ አትሌቲኮ ማድሪድ እና ራዮ ቫልካኖም ይሆናሉ። ሌላኛው የወዳጅነት ጨዋታ ሊቨርፑል ከክሪስታል ፓላስ ያደረጉትን ጨዋታ ሊቨርፑል ክሪስታል ፓላስን 2-0 ማሸነፍ ችሏል። የሊቨርፑል ጎሎች ሄንደርሰን በ12ኛ ደቂቃ ላይ እንዲሁም ሳላ በ46ኛ ደቂቃ ላይ ማስቆጠር ችሏል። ሊሳንድሮ ማርቲኔዝ በሺፕሆል በሚገኝ የጄት ማዕከል ሪፖርት አድርጓል። ጠበቆች አሁንም በአያክስ እና በማንቸስተር ዩናይትድ መካከል ያለውን ውል እያጤኑ ቢሆንም ለምርመራ ወደ ማንቸስተር ለመብረር ፍቃድ ሰጥቶታልም ተብሏል። በመቀጠልም እስከ 2027 ድረስ ኮንትራት ይፈርማል ማርቲኔዝ። ዊሊያም ሰለሞን ወደ ሲዳማ ቡና ገብቷል። ከኢትዮጵያ ቡና ከወጡ መካከል አንዱ የሆነው ዊሊያም ሰለሞን ሌላኛው የሲዳማ ቡና ፈራሚ ፊርማውን ያኖረ ተጫዋች ነው። ተጫዋቹ በሲዳማ ቡና ለ2 ዓመት የሚያቆየውን ውል ነው የሚፈርመም ተብሏል። ፒኤስጂ ድል ቀንቶታል። የፈረንሳዩ ኃያል ክለብ ፒኤስጂ በአዲሱ አሰልጣኝ ክሪስቶፈር ጋልቲየር እየተመራ የመጀመሪያ ወዳጅነት ጨዋታውን አሸንፏል። ፒኤስጂ በልምምድ ስፍራው ኩዌቪሊን ሮኢልን አስተናግዶ በሰርጂዮ ራሞስ የፍጹም ቅጣት ምት እንዲሁም በጋማ ግብ አሸናፊ መሆን ችሏል። ራፊኒያ ባርሳን ማየት የጀመርኩት ሮናልዲኒዮ እዚህ ሲመጣ ነው። እዚህ ያደረጋቸው ነገሮች ሁሉ በእርግጠኝነት በመምጣት ውሳኔ ላይ ተጽዕኖ አሳድረዋል። ሁሌም ወደዚህ መምጣት እፈልግ ነበረም አድርጌዋለሁም ብለዋል። ሪያድ ማሬዝ ኮንትራቱን ፈርመዋል። አዲሱ የውል በመፈረሜ በጣም ደስተኛ ነኝ። በማንሲቲ ቆይታዬ በእያንዳንዱ ደቂቃ ተደስቻለሁ። እንደዚህ አይነት ያለ የማይታመን ክለብ አካል መሆን በጣም ደስ ይላል። ባለፉት አራት የውድድር ዘመናት የተደሰትንበት ስኬት ማግኘታችን የማይረሳና የበለጠ ለመድረስ እንድንፈልግ ሁላችንም እንድንተባበር አድርጎናል። ሪያድ ማሬዝ ስለ ኤርሊንግ ሃላንድ ይናገራል። ለእኛ በጣም ጥሩ ፈራሚ ነው ብዬ አስባለሁ። ጎሎችን ማስቆጠር የሚችል ጥሩ አጥቂ ነው። ካለፉት አጥቂዎች የተለየ ነገር ነው። ደረጃውን እንደሚያሻሽልም ተስፋ አደርጋለሁ ብለዋል። ሪያድ ማሬዝ በ2021 የውድድር ዘመን ከማንኛውም ሲቲ ተጫዋች የበለጠ ጎሎች አስቆጥረዋል። 47 ጨዋታዎችን አድርጎ 24 ጎሎች እንዲሁም 9 አሲስቶችን ማድረግ ችለዋል። ባለፈው የውድድር ዘመን ብዙ ጎል ያስቆጠረው መሐመድ ሳላና ሃሪ ኬን ብቻ ናቸው። አጼዎቹ የመስመር አጥቂ አስፈርመዋል። ከሰሞኑ ውል ማራዘምና መለያየት ላይ ቆይቶ የነበረው ፋሲል ከነማ ወደ ዝውውሩ በመግባት አዲስ ቅጥሮችን እየፈጸመ የሚገኝ ሲሆን አሁን ደግሞ የመስመር አጥቂ ሀብታሙን ከሲዳማ ቡና በማስፈረም የግላቸው አድርገዋል። ሀብታሙ ገዛኸኝ ከፋሲል ከነማ ጋር 2 ዓመት ውልም ተፈራርመዋል። የሬምስ ፕሬዝዳንት አሁን የኡጎ ኢኪቲኬን ስምምነት አረጋግጧል። እንዲህም ብለዋል። ፓሪስ ሴን ዠርሜን ልክ እንደ ኒውካስል ተመሳሳይ አሃዞች አላቀረበም፣ ነገር ግን ሁጎ ህልሙን እንዲፈጽም በፍቃዳቸው ደስተኞች ናቸው ይላል። እሱ ሁልጊዜም ክለቡን ያከብራል። ኢኪቲኬ አሁን ከፒኤስጂ ጋር የሕክምና ምርመራ እያደረገም ይገኛል።
አርሰናል የቡካዮ ሳካ ኮንትራት ማራዘሚያ ሁሌም ቅድሚያ የሚሰጥ ጉዳይ ነው ይላል። በረጅም ጊዜ ውል ላይ ሙሉ ስምምነት ላይ ለመድረስ ከወኪሉ ጋር ንግግሮች አሁንም ቀጥለዋል። ሳካ በደሞዝ ዝርዝር ላይ የሚወያይ ሲሆን በአርሰናል ፕሮጀክትም ደስተኛ ነው ተብሏል። በአሰልጣኝ ወንድማገኝ ተሾመ የሚመራው ሲዳማ ቡና ወደ ዝውውሩ በመግባት የተለያዩ ተጫዋቾችን እያስፈረመ ይገኛል። አሁን ደግሞ የአማካኝ ስፍራ ተጫዋች አቤል እንዳለን ማስፈረሙ ታውቋል። በኢትዮጵያ ወጣቶች ስፖርት አካዳሚ የእግር ኳስ መነሻ በማድረግ በደደቢት፣ በቅዱስ ጊዮርጊስና ዘንድሮ ለኢትዮጵያ ቡና ሲጫወት የቆየው አቤል ከቡናማዎቹ ጋር በስምምነት ከተለያየ በኋላ ለ2 ዓመት ለመጫወት ለሲዳማ ቡና በዛሬው ዕለት ፊርማውን ማኖሩ ሶከር ኢትዮጵያ ዘግቧል። ዲጄ ስፔንሰን በለንደን የሕክምና ምርመራ አጠናቋል። የመጨረሻ ዝርዝሮች እና ይፋዊ ኮንትራቶች ይጠበቃሉ። ዲጄ ስፔንሰን የረጅም ጊዜ ኮንትራት እንደ ቶተናም ተጫዋች ይፈርማል። ሚድልስብሮ 12.5 ሚሊዮን ቋሚ ክፍያ እና ተጨማሪ ያገኛሉ። አጠቃላይ ክፍያ ከ20 ሚሊዮን ያነሰ ይቀበላሉ ተብሏል። የፒኤስጂ ዳይሬክተር ሉዊስ ካምፓስ ሁጎ ኤኪቲኬን ለአሁኑ ሆነ ለወደፊቱም እንደ ምርጥ ተሰጥኦ ይጠራዋል። ክርስቲያኖ ሮናልዶ ፈጽሞ ግምት ውስጥ አልገባም። ፒኤስጂ የተለያየ እቅዶችም አላቸው ተብሏል። የባርሳ ዳይሬክተር ማቴዎ አለሚኔ በኦስማን ዴምቤሌ ውስጥ 100 ሚሊየን የመልቀቂያ አንቀጽ አካተዋል። ኩንዴ ወደ ባርሳ። በሌሎች ተጫዋቾች ላይ አስተያየት አልሰጥም፣ በእድሎች ላይ እየሰራን ነው። እናም የዣቪ እቅድ እንከተላለን፣ ትዕግስት ያስፈልገናል ብለዋል። የባርሳ ፕሬዝዳንት ላፖርት በሮበርት ሌዋንዶስኪ ላይ ለሀሳባችን እስካሁን ምላሽ አልሰጡንም፣ በጣም አዝናለሁ። ተጨማሪ ነገር አልናገርም። የሌዋንዶስኪ ስምምነት ዛሬ በቀጥታ ከተገናኙት ወገኖች ጋር ወደ መጨረሻው ደረጃ ይሄዳልን ብለዋል። ክርስቲያን ኤሪክሰን ማንቸስተር ዩናይትድን በይፋ ተቀላቅሏል። ኮንትራቱ እስከ ሰኔ 2025 ድረስ ይቆያል። ማን ዩናይትድ ልዩ ክለብ ነው እና ለመጀመር ጓጉቻለሁ። ቴንሃግ ድንቅ አሰልጣኝ ነው። ከሱ ጋር ከተነጋገርኩ በኋላ ለወደፊት የበለጠ ደስተኛ ነኝ ሲል ኤሪክሰን ተናግሯል። ክርስቲያን ኤሪክሰን በኦልድትራፎርድ ብዙ ጊዜ የመጫወት እድል አግኝቻለሁ፣ ነገር ግን በዩናይትድ ቀይ ማሊያ አስደናቂ ስሜትን ይፈጥራል ይላል። ኤቨርተኖች ማክስዌል ኮርኔትን ከበርንሌ ለማስፈረም እየሰሩ ሲሆን ኤቨርተን የዚህ 25 ዓመት ተጫዋች መዳረሻ ነው ተብሏል። ቼልሲ እና ፓሪስ ሴን ጀርሜን ስለ ሮበርት ሌዋንዶስኪ ሁኔታ ይናገራሉ። ወደ ባርሳ የሚያደርገውን ጉዞ በመጨረሻ ላይ ይገኛል። ሌዋንዶስኪ ባርሴሎናን ብቻ ነው የፈለገው። ሌዋንዶስኪ ከ4 ወር በፊት ከባርሴሎና ጋር በግሉ ተስማምቷል። በ3 ዓመት ኮንትራት ተስማምቶም እንደሆነ ተገልጿል። ኤሪክ ቴን ሃግ ከትናንቱ ድል በኋላ ይናገራሉ። በጣም ጥቅጥቅ ያለና ወደ ኋላ የቀረ ቡድን ነበር የገጠምነው። ቡድናችንን ጥሩ ምላሽ የሰጠ ይመስለኛል። በቀኝ በኩል ብዙ እድሎችን ፈጥረናል። ብዙ ወጣት ተጫዋቾች ይዘን ሄደናል። ሁሉም እድል የሚያገኝ ሲሆን ማንቸስተር ዩናይትድ ማን በውሰት እንደሚቆይ እናያለን። አንዳንድ ተጫዋቾች ተሰጥኦ አሏቸው፣ ነገር ግን መሻሻልና እድገት የሚያስፈልጋቸው ማየት ትችላለህ። እንዲህ በሚድልስብሮ ባለ ትልቅ ስታዲየምና እንዲህ ባለ ከተማ እግር ኳስ ባህልን ማሽተት ትችላለህ። ስፖርታዊ አስተሳሰብ ያላት ከተማ ነች። ወደፊት እንደነሱ የሚጫወቱን ተጋጣሚዎች ለማሸነፍ ቀላል ነው። ሲዘጉ በሩጫ ላይ የበለጠ ትኩረት ማድረግ አለብን። ስለ ግለሰብ ስህተት ማውራት አልፈልግም፣ ምክንያቱም ከመጀመሪያው ጀምሮ በሜዳ ላይ ነው ብዬ አስባለሁ። አንድ ግለሰብ ብቻ አይደለም ስህተት የሰራው፣ ቡድኑ የበለጠ ነው ስህተት የሰራው ሲሉም ተናግረዋል። የዱሬሴ ሹቢሳ መልካም ተግባር። ፈጣኑ የመስመር አጥቂ ዱሬሴ ሹቢሳ በልጅነት ለመጫወት አካዳሚ የትጥቅ ድጋፍ ለማድረግ ቃል ገብቷል። በቅርቡ ሰበታ ከተማን በመልቀቅ ባህር ዳር ከተማን የተቀላቀለው ፈጣኑ አጥቂ ወደ ትውልድ ከተማ ሻሸመኔ ሲመለስ ከልጅነት ክለቡ ሲቪዮ አካዳሚ የቡድን አባላት ጋር ልምምድ ሰርቷል። ከልምምዱ በተጨማሪ ለ30ው የቡድኑ አባላት የማሊያ ትጥቅ እንደሚያሟላላቸውም ቃል ገብቷል። ሲልቪዮ አካዳሚ እንደ ጫላ ተሽታ፣ ዳዊት ተፈራ፣ ኦዚል የሚሉት ፋሲል ባያቶ እንዲሁም አዲስ ዓለም ደሳለኝ ያፈራ አካዳሚ ነው። እነዚህ ለሀገራቸው እግር ኳስ ያበረከተው ደግሞ የሲቪዮ አካዳሚና ዋና አሰልጣኝ መስፍን አበበም ይባላሉ። ሮበርት ሌዋንዶስኪ ከባየር ሙኒክ ወደ ባርሴሎና ይዘዋወራል የሚለው ሀሳብ በሁለቱም ክለቦች መካከል ወደ መስማማቱ እየሄደ ነው። ዝውውሩ እስካሁን አልተጠናቀቀም፣ ግን አሁን የዝውውሩ የሚጠናቀቅበት አቅጣጫ ላይ ያለም ይመስላልም ተብሏል።
የሮበርት ሌዋንዶስኪ ስምምነት ባርሴሎና አዲስ ይፋዊ ጥያቄ ሊያቀርብ ነው። ሁሉም ወገኖች ሙሉ በሙሉ ስምምነት ላይ ለመድረስ ወኪሉን ዛቪን ጨምሮ አሁን በቀጥታ ተገናኝተዋል። ሌዋንዶስኪ ባርሳን በተቻለ ፍጥነት ለመቀላቀል ባለፈው 24 ሰዓት ውስጥ ባየርንን አጥብቆ ተናግረዋል። ወሳኝ ደረጃ ላይም ደርሷል ተብሏል። አንቸሎቲ በሃዛርድ ደስተኛ ነው ተብሏል። ተጫዋቹ ራሱን ለማሳየትና ይህን ውድድር ዘመን እንደሚሆን ለሪያል ማድሪድ ደጋፊዎች የገባውን ቃል ለመፈጸም ቆርጦ መነሳቱንም ጥሩ ማሳያ ነው ተብሏል። ሪያል ማድሪድ የሌሮይ ሳኔ አቋም ተመልክቶ ከባየር ሙኒክ ለማስፈረም ፍላጎት አሳይቷል። ሰርጅ ናብሬ በባየር ሙኒክ ኮንትራት ለማደስ እየተቃረበ ነው እና የሳዲዮ ማኔ መምጣት በሌሮይ ሳኔ ላይ በባየር ሙኒክ ዋና አሰላለፍ እንዳይገባ አድርጎታል። ባየር ሙኒክ ሌሮይ ሳኔ ክለቡን እንዲለቅ በሩን ከፍቶለታል። ተጫዋቹ ባለፈው የውድድር ዘመን 2977 ደቂቃዎችን በመጫወት 14 ጎሎችን አስቆጥሮ 15 አሲስቶችንም አመቻችቶ ማቀበል ችለዋል። ተጨማሪ መረጃ ተጨማሪ ሃይፖኪስ ጭንብሎችንም በመጠቀም የጽናት ስልጠና ይሰጣሉ። ይህ አይነት ስልጠና በፔንቶስ እየተደገፈ ሲሆን አብዛኛው ጊዜ በየወቅቱ የሚወጡ ወይም ሶስት ጊዜ ጥቅም ላይ ይውላሉ። ሃይፖክሲን ጭንብሎችን በመጠቀም ተጫዋቾች ከፍ ባለ ቦታ ላይ እንዳሉ እንዲሰለጥኑም ያስችላቸዋል ተብሏል። ኒውካስል ማርኮ አሴንሲዮ ለማስፈረም 28 ሚሊዮን ዩሮ አቅርበው ነበር። ነገር ግን ሪያል ማድሪድ ያለምንም ሊሸጡት ስላላሰቡ ይህንን ጥያቄ ውድቅ አድርገዋል። ዋጋውም ወደ 35 ሚሊዮን ዩሮ ገደማም ተደርጓል። ማርኮ አሴንሲዮ በበኩሉ ግን ወደ ኤሲ ሚላን መሄድን ይመርጣል። ቤንዜማ በአሜሪካ የባርሴሎና ጨዋታ ውጪ ሆነ። ተጫዋቹ ከጨዋታው በፊት ሶስት የልምምድ ክፍለ ጊዜያትን ያሳለፈ እና ሙሉ በሙሉ ዝግጁ አልሆነም። በክለቡ ውስጥ ያሉ የቴክኒክ ሰራተኞች በወዳጅነት ጨዋታ ላይ ስጋት አይፈጥሩም። ዓላማቸው ተጫዋቹ ለአውሮፓ ሱፐር ሙሉ ለሙሉ ዝግጁ እንዲሆን ማድረግ ነው ተብለዋል። ማርኮ አሴንሲዮ ለሪያል ማድሪድ ትልቅ ስጋት አለው። በዚህ ክረምት ሊሸጡት ይፈልጋሉ፣ ግን ይህ ሊሆን አይችልም። በማርኮ ደሞዝ ምክንያት ጆርጅ ሜንዴስ ከሪያል ማድሪድ እንደሚለቁ እርግጠኛም አይደሉም ተብለዋል። ዊሊያም ሳሊባ የአርሰናል ደጋፊዎች ከጀርባ መሆናቸው በጣም አስፈላጊ ነው፣ እናም በጣም ወድጀዋለሁ። ለነሱ የሚገባቸው መልሼ እስክሰጥ መጠበቅም አልቻልኩም ይላል። ሲቀጥል እኔ በውሰት በነበርኩበት ጊዜ እያንዳንዱን የአርሰናል ጨዋታ እመለከት ነበር፣ ምክንያቱም እኔ በነበርኩበት ጊዜ አንዳንድ ተጫዋቾች አልነበሩም። ጨዋታዎቹን የምንመለከተው እንዴት እንደሚጫወቱ ለማየት ነው። ስለዚህ ስመለስ ከዚህ በፊት ከማላውቃቸው ጋር መጫወት ቀላል ይሆንልኛል ብለዋል። የርገን ክሎፕ የዓለም ዋንጫ ሲጀምር በሚኖረው እረፍት ላይ እንዲህ ብለው ይናገራሉ። በተለምዶ የቅድመ ውድድር ዘመናችንን ሁል ጊዜ ለቀሪው የውድድር ዘመን መሰረት ነው። በዚህ ጊዜ ግን የውድድር ዘመኑ የመጀመሪያ ክፍል እረፍት ይኖረዋል። በኮሮና ቫይረስ ወረርሽኝ ምክንያት እረፍቶች ነበሩን። እናም እንደገና ስለጀመርን ቀድመን ለምደነዋል። ስለዚህ ለእኛ አሁን ሙሉ በሙሉ አዲስ ሁኔታ አይደለም። ለምሳሌ አንድ ተጫዋች በዓለም ዋንጫ ላይ ካልተሳተፈ ጨርሶ አያርፍም እና የተወሰነ ስልጠና መርሃ ግብር ይዘጋጅላቸዋልም ብለዋል። የርገን ክሎፕ ስለ ትናንትናው ጨዋታ ይናገራሉ። ዛሬ እኛ በጣም የተዋከብን ነበረን። ልክ ከዩናይትድ ጋር እንደተደረገው ጨዋታ ጥሩ እንቅስቃሴ አሳይተናል። ሁለት ጎል አስቆጥረናል። ዩናይትድ ላይ ማድረግ ተስኖናል። ይህ በትክክለኛው አቅጣጫ ላይ የተገኘ ግልጽ የሆነ እርምጃ ነበረ። እናም ይህ በጣም ደስተኛ አድርጎኛል። ይህ ሁለተኛ ጨዋታችን ሲሆን በሚቀጥሉት 4 ሳምንታት ብዙ መስራት ይጠበቅብናል። በተለይ ለቀሪው የውድድር ዘመን ዝግጅት። በአሁኑ ሰዓት የሊግ ጨዋታዎችን ብቻ ነው ያለን፣ ግን ለማንኛውም ሰዓት መጠቀም አለብን። ምክንያቱም ከ September አጋማሽ ጀምሮ በየሶስቱ ቀናት ስለምንጫወት ለማሰልጠን ጊዜ አይኖረንም። የርገን ክሎፕ በሲንጋፖር ስላለፉት ጊዜ በመጀመሪያ ሁሉም ነገር ከመጀመሪያ እስከ መጨረሻ ከፍተኛ ደረጃ ላይ ነበር። በጣም ጥሩ ነበር። አቀባበል ልዩ ነበረ። ከተማዋ እና ያየኋቸው ነገሮች ቆንጆ ሆነው ታዩኝ። ጥሩ ህይወት የምትኖርበት ቦታ ይመስላል። ሁሉም ነገር ወይም ብዙ አናያም፣ ግን በመጀመሪያ እይታ በጣም ጥሩ ነበር። እናም እዚህ የመጣሁበት የመጨረሻ ጊዜ ጥሩ ነበረ። እናም ቅርብ ቢሆን ኖሮ የበለጠ ወደዚህ እመጣ ነበር፣ ግን የ14 ሰዓት በረራ ነው ሲሉ ተናግረዋል። ማሪዮ ባሎቴሊ ወደ ሲዮን። ጣሊያናዊ አጥቂ በሚቀጥለው season በስዊዘርላንድ ሱፐር ሊግ እናየው ይሆናል። እንደ ጎል ዘገባ የስዊዘርላንዱ ቡድን ሲዮን ከአዳና ዴሚርስፖር ፕሬዝዳንት ጋር ከቀድሞ የሊቨርፑል እና የማንሲቲ አጥቂ ማሪዮ ባሎቴሊ ዝውውር ጋር በተያያዘ ሲደራደሩ ቆይተዋል። ክለቡ በዚህ ተጫዋች ላይ ፍላጎት እንዳለው አረጋግጠዋል። በ July 2021 በ3 ዓመት ኮንትራት አዳና ዴሚርስፖርን የተቀላቀለው ባሎቴሊ ከሲዮን ጋር ያለውን ድርድር የተሳካ ከሆነ ወደ ስዊዘርላንድ ይሄዳል። በ2021-22 የውድድር ዘመን ጣሊያናዊ አጥቂ በ31 የሊግ ጨዋታዎች 18 ጎሎችን ያስቆጠረ ሲሆን በቱርክ ስፖርት ሊግ ሁለተኛ ከፍተኛ ግብ አስቆጣሪ መሆን ችሎ ነበረ። ዋሊያዎቹ ልምምዳቸውን ቀጥለዋል። ኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ ማጣሪያ ጨዋታ መደበኛ ልምምዳቸውን በትናንትናው ዕለትም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከረፋዱ 4 ሰዓት ጀምሮ አከናውነዋል። ዚንሼንኮ ወደ አርሰናል። ቴሌግራፍ እንደዘገበው አርሰናል የዩክሬናዊውን ተጫዋች አሌክሳንደር ዚንሼንኮን በ35 ሚሊዮን ፓውንድ ከማንሲቲ ለማስፈረም ከጫፍ ደርሷል ይላል። ሚኬል አርቴታ ስለ አሌክሳንደር ዚንሼንኮ መምጣት ትልቅ ሚና አለው ይላሉ። አሌክሳንደር ዚንቼንኮ ወደ አርሰናል ከተዘዋወረ ትልቅ ጠቀሜታ አለው። ንግግሮች በመካሄድ ላይ ናቸው። ዚንሼንኮ እንደገና ከማይክል አርቴታ ጋር ሊገናኝ በመሆኑ በጣም ደስተኛ ነው። እንደ ጄሱስ ዝውውር ሁሉ አርቴታ በዚህ ዝውውር ትልቅ ምክንያት ነው። ዝውውሩ እንደሚፈጸም ሙሉ እምነት አለው። የዝውውሩ ገንዘብ 35 ሚሊዮን ፓውንድ ድረስ ይደርሳል። አርሰናልም የገንዘብ ለመክፈል ፈቃደኛ ነው። ተጫዋቹ ገና 25 ዓመቱ ነው። አርሰናል በቂ መጫወት ሰዓት ይሰጠዋል። ሲቲም ፈቃደኛ ሆኖ ተተኪውን እየፈለገ ነው ተብሏል። ማቲያስ ዲላይት ወደ ባየር ሙኒክ። ባየር ሙኒክ ዲላይትን በዚህ የዝውውር መስኮት ለማስፈረም ተስፋ አድርገዋል። ስካይ ስፖርት እንደዘገበው ጁቬንቱስ ከሆላንዳዊ ማቲያስ ዴላይት ሽያጭ ከፍተኛ ገንዘብ ይፈልጋል። ባየርን የሌዋንዶስኪ ሁኔታ በቅድሚያ ለማስተካከልና ትኩረታቸውን ወደ ዴላይት ዝውውር ማድረግ ይፈልጋሉ። የጀርመኑ ክለብ ኃላፊዎች ይህንን ተከላካይ በዩናይትድ ስቴትስ የቅድመ ውድድር ዘመን ጉዞ ላይ እንዲገኝላቸው ዴላይትን የመመልመል ሂደቱ በተቻለ ፍጥነት ማጠናቀቅ ይፈልጋሉ። ቀደም ሲል ስለ ጂያንሉካ ዲ ማርዚዮ በባየር ሙኒክ አቅርቦትና በጁቬንቱስ ጥያቄ መካከል ከ30 ሚሊዮን ዩሮ በላይ ከፍተኛ ክፍተት እንዳለ ዘግቧል። በእርግጠኝነት ባየር ሙኒክ ከቦነስ ጋር ያቀረበውን 60 ሚሊዮን ዩሮ ሲሆን ጁቬንቱስ ጨርሶ ግምት ውስጥ አያስገባም እና ከ90 እስከ 100 ሚሊዮን ዩሮ ይፈልጋልም ተብሏል። ቻንሴል ምቤምባ በነፃ ዝውውር እስከ ሰኔ 2025 ድረስ በሚቆይ ኮንትራት አዲስ የኦሎምፒክ ማርሴ ተጫዋች ሆኖ መፈረሙ ተገልጿል። ኩሉባሊ የመጨረሻውን የስንብት መልእክት ለናፖሊ ደጋፊዎች አስተላልፈዋል። ከ317 ጨዋታዎችና ከአስገራሚ 8 ዓመታት በኋላ ተሰናብቷል። ይፋዊ መግለጫው በክለቡ እና በተጫዋቹ መካከል ከተፈረመ በኋላ ዝግጁ ናቸው። በቅርቡ ይታወቃል። ኩሉባሊ ዛሬ ጠዋት ላይ ተፈራርሟል። የ4 ዓመት ውል ከቀጣይ የውድድር ዘመን ከማራዘሚያ አማራጭ ጋርም ተብሏል። ከምንም በላይ ማሊያ ወደድ ይላል። ከፈረሰኞቹ ጋር ለተጨማሪ ዓመት የሚያቆየው ውል የተፈራረመው አቤል ያለው በኮንትራት ላይ እንዲህ ሲል ተናግሯል። ከጊዮርጊስ ጋር በፍጹም ስለ ገንዘብ አልደራደረም፣ እናንተ ይሁን የምትሉትን ስጡኝ ብሎ ተናግሯል። ፍሬንክ ዲዮንግ በዚህ ሳምንት መጨረሻ የማንቸስተር ዩናይትድ ንብረት ይሆናል አሊያም በባርሴሎና ይቆያል። በዚህ ክረምት አሰልቺ የሆኑ ዝውውሮች አንዱ የሆነው ዲዮንግ ዝውውር ማንቸስተር ዩናይትድ ለባርሴሎና ቁርጥ ያለ መልእክት ማስተላለፋቸው ተናግረዋል። እንደሚታወቀው ማንቸስተር ዩናይትድ እና ባርሴሎና በተጫዋቹ ዝውውር ላይ ከስምምነት መድረሳቸው ይታወቃል። ነገር ግን ዩናይትዶች ከተጫዋቹ ጋር ከስምምነት አልደረሰም። ምክንያቱም ተጫዋቹ ክለቡ ላይ የ17 ሚሊዮን ዩሮ ዕዳ አለበት። በዚህም ምክንያት ከተጫዋቹ ጋር ከስምምነት መድረስ ያልቻሉት ማንቸስተር ዩናይትዶች በዚህ ሳምንት ውስጥ ከየትኛውን መንገድ ባርሴሎናን ተጫዋቹን አሳምነው ወደ ዩናይትድ እንዲሄድ ካላደረጉ ዩናይትዶች ወደ ሌላ ተጫዋች ፊታቸውን እንደሚያዞሩና ከዝውውሩ ሙሉ ለሙሉ ራሳቸውን እንደሚያወጡ በግልጽ ነግሯቸዋል ተብሏል። ዩናይትድ ለዲዮንግም አንድም አንድ ጥያቄ ጠይቀውታል ተብሏል። ትመጣለህ ወይስ ትሄዳለህ የሚል ግልጽ የሆነ ጥያቄ መጠየቃቸውም ተናግረዋል። ዩናይትዶች ዝውውሩ በዚህ ሳምንት መጨረሻ የማይሳካ ከሆነ ፊታቸውን ወደ ፒኤስጂ ተጫዋች ፓራዴስ ሊያዞሩ እንደሆነም ተነግሯል። ባርሴሎናዎች ተጫዋቹን ያለባቸውን እዳ ትቶላቸው ወደ ዩናይትድ እንዲሄድ እየተማጸኑ ሲሆን ዲዮንግ ግን በዚህ ደስተኛ አይደለም። በዚህ መንገድ ክለቡን መልቀቅ አይፈልግም። ዣቪ ሳይቀር ክለቡን ለቆ ወደ ዩናይትድ እንዲሄድ ነግሮታል። አሁን ተጫዋቹ ችግር 17 ሚሊዮን ዩሮ ብቻ ነው። ይቺ ዕዳ ከተከፈለች ወደ ዩናይትድ ለመሄድ ፈቃደኛ ነው። ምክንያቱም ተጫዋቹ በባርሴሎና ቤት የመገፋት ስሜት እየተሰማው ነው። በተጨማሪም ከቀድሞ አሰልጣኙ ጋር መስራት ይፈልጋልም ሲል ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።